እግዚአብሔር ጸጋና ሰላም ይብዛላችሁ እግዚአብሔር ቤተሰቦች። ተከታታይ ትምህርት 4፣ ዛሬም ሊቀ ካህን አለን፣ ዛሬም ታማኝ ሊቀ ካህን አለን በሚል ርዕስ ላይ አብረን እንካፈላለን። ዕብራውያን ምዕራፍ 4 ከቁጥር 14 ጀምሮ አነባለሁ። እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህን የለንም። እንግዲህ ምሕረትን እንድንቀበል በሚያስችልበት ጊዜ የሚረዳንን ጸጋን እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ክብር ለኢየሱስ ይሁን። ስለዚህ ዛሬም ሊቀ ካህን አለን፣ ታማኝ ሊቀ ካህን። ሊቀ ካህናት የምንለው ከካህናት ውስጥ አንዱ ወደ ቅድስተ ቅዱሳን ይገባል። በዓመቱ ውስጥ ስለ ሕዝቡ ኃጢአት መስዋዕትን ያቀርባል። ይህ ሊቀ ካህናት ገብቶ በዛ ዘመን ውስጥ ውጤታማ ሆነ ማለት፣ ያ ያቀረበው መስዋዕት ተቀባይነት አገኘ ማለት፣ ሕዝቡ በዘመኑ ሙሉ ወይም ደግሞ በዘመኑ ውስጥ በረከት ይገባቸዋል፣ ከፍታ ይገባቸዋል፣ ድል ከነሱ ጋር ይሆናል። እንደዚሁ በአዲስ ኪዳን ደግሞ ኢየሱስ ለእኛ ሊቀ ካህን ሆነዋል። ሊቀ ካህናት ሆኖ ወደ ቅድስት ቅዱሳን ገብቷል። ያኛው ከሰዎች የሚመረጥ ነው። ይህ በእግዚአብሔር የተመረጠ ነው። ክብር ለኢየሱስ ይሁን። ስለዚህ አንደኛ ላይ የሚምር ሊቀ ካህናት አለን። ዕብራውያን 2:17 ላይ እናገኛለን። የሚምር ሊቀ ካህናት፣ ያኛው ለምህረት የሚጸልይ ነው፣ መስዋዕትን የሚያቀርብ ነው። ሃሌሉያ ሻክሮቫኖስቴ። ይሄኛው ግን ሊቀ ካህን፣ የአዲስ ኪዳኑ ሊቀ ካህናት ኢየሱስ ራሱ የሚምር ነው። በደሙ ከኃጢአት ከበደል የዋጀን ሊቀ ካህናት ነው። ክብር ለኢየሱስ ይሁን። ስለዚህ ዛሬም ለሕይወታችን፣ ዛሬም ስለ ኃጢአታችን በአብ ቀኝ የቆመ ወደ እግዚአብሔር የገባ አንድ ሊቀ ካህናት አለ። እሱም ኢየሱስ ይባላል። ስለዚህ ዕብራውያን 2:17 ላይ የሚምር ሊቀ ካህናት አለን። ያኛው በብሉይ ኪዳን የነበሩ ሊቀ ካህን ራሱ ሊምር አይችልም። ኢየሱስ ግን የሚምር ሊቀ ካህን ነው። ሁለተኛ ላይ በድካማችን የሚራራ ሊቀ ካህን አለ። መስዋዕትን ራሱ ያደረገ ደሙን ይዞ የገባ ደግሞ ሊቀ ካህን አለ። በብሉይ ኪዳን ያሉና የነበሩ የእንስሳትን ደም ነው ይዞ ወደ ቅድስተ ቅዱሳን የሚገቡ። ይሄኛው ግን ሃሌሉያ የበሬና የእንስሳ የላም ወይም የበግ የፍየል አይደለም፣ የራሱን ደም ይዞ ወደ ቅድስተ ቅዱሳን ደግሞም ወደ አብ ገብቷል። ሃሌሉያ። ስለዚህ ስለኛ የሚናገር፣ ስለኛ ቆሞ የሚሟገት፣ ስለኛ የሚማልድ ሊቀ ካህን አለ። ሁኔታ የማይገድበው ሊቀ ካህን ደሙን ይዞ ገብቷል። ሃሌሉያ። ስለእናንተ ዛሬ የእንስሳት መስዋዕት አይደለም የቀረበው። እግዚአብሔር ልጁ ኢየሱስ ክርስቶስን በመላክ ልጁን መስዋዕት አድርጓል። ልጁ ስለእናንተ መስዋዕት ሆኗል። ልጁ ስላንተ መስዋዕት ሆኗል። ስለዚህ ዛሬ ከኛ የሚጠበቀው፣ ከአንተ የሚጠበቅ፣ ከአንቺ የሚጠበቅ ይሄ ይህንን ሊቀ ካህን መቀበል ነው። በዚህ ሊቀ ካህን ማመን ነው። የኃጢአቴ ዋጋ ተከፍሏል፣ የበደሌ ዋጋ ተከፍሏል ማለት ነው። ክብር ለእግዚአብሔር ይሁን። ታማኝ ሊቀ ካህን አለን። ዛሬም ታማኝ ሊቀ ካህን አላችሁ። በምን ውስጥ አላችሁ? በምን አይነት ሁኔታ ውስጥ ገብታችኋል? እግዚአብሔር ስለ እናንተ ሃሌሉያ አንዴያ ልጁን በመላክ እሱ ደግሞ ሊቀ ካህናችን ሆኖ ወደ ቅድስተ ቅዱሳን ወደ ምድራዊ አይደለም፣ በአብ ቀኝ ቆሞ ስለኛ ደሙን ይዞ ገብቷል። እሱ ስለኛ ይናገራል። እሱ ስለኛ ይማልዳል። ክብር ለኢየሱስ ይሁን። ስለዚህ አንደኛ ላይ የሚምር ሊቀ ካህን አለን። ሁለተኛ ላይ በድካማችን የሚራራልን ሊቀ ካህን አለን። በሶስተኛ ላይ ለዘላለም መዳን ምክንያት የሆነ ሊቀ ካህን አለን። ይህ ሊቀ ካህናችን የሆነው ሃሌሉያ ለዘላለም መዳን የሆነ ነው። ስንመለከት ሊቀ ካህናት ይላል። ከቃሉ ስንነሳ አንድ ነገር እንመለከታለን። እኛ የአዲስ ኪዳን ካህናት ሆነናል በክርስቶስ ኢየሱስ። እሱ የኛ ሊቀ ካህን ነው። ሊቀ ካህናታችን እሱ ነው፣ ኢየሱስ ክርስቶስ ነው። ይህ ሊቀ ካህን ስለኛ ደሙን ይዞ ወደ አብ የገባ ነው። የእንስሳትን ደም አይደለም፣ የእርግብን ወይም ደግሞ የፍየልን መስዋዕት አይደለም፣ ራሱን መስዋዕት ስለ ኃጢአታችን አድርጓል። እግዚአብሔር ይባርካችሁ። እኔ አንድ ነገር እነግራችኋለሁ። ዛሬም ሊቀ ካህናት አላችሁ። እሱ ደግሞ ስለ ኃጢአታችሁ ይማልዳል። በአብ ቀኝ ደሙን ይዞ ገብቷል። ሃሌሉያ። በብሉይ ኪዳን ስታነቡት ብዙ ቦታ ልሰጣችሁ እችላለሁ።
ዕብራውያን ምዕራፍ 5 ቁጥር 9 እስከ 10፣ እንዲሁም ምዕራፍ 6 ከቁጥር 20 ላይ፣ እንደዚሁም ደግሞ ዕብራውያን ምዕራፍ 4 ቁጥር 15 ስታነቡ ስለ በድካማችን የሚራራ መሆኑን፣ ስለኛ ደሙን ይዞ የገባ መሆኑን፣ ስለኛ ደግሞ የሚናገር የሚማልድ መሆኑን ታገኙታላችሁ። ክብር ለእግዚአብሔር ይሁን። ስለዚህ የዛሬውን ትምህርቴን ሳጠቃልል ዛሬም ሊቀ ካህናት አላችሁ። ይህም ሊቀ ካህን የራሱን ደም ይዞ ወደ አብ የገባ ነው። ስለ እኛ ኃጢአት፣ ስለ እኛ በደል፣ ስለ እኛ ጥፋት ራሱን መስዋዕት ያደረገ ነው። ስለዚህ ሃሌሉያ፣ በኃጢአታችሁ ተስፋ የቆረጣችሁ፣ እግዚአብሔር ከኔ ጋር ምንም ግንኙነት የለውም፣ እግዚአብሔር በቃ ትቶኛል፣ ከእግዚአብሔር ጋር ህብረት የለኝም፣ እግዚአብሔር እኔን ረስቶኛል፣ እኔ ዋጋ የለኝም፣ ኃጢአተኛ ነኝ፣ በደለኛ ነኝ፣ ህይወት የሚገባኝ ሰው አይደለሁም ለምትሉ ህይወት የሚገባችሁ ሰዎች ናቸው። ሃሌሉያ። ለእናንተ ራሱን መስዋዕት ያደረገ አንድ አለ። ስለዚህ የሚምር ሊቀ ካህን አላችሁ። ለኃጢአታችሁ ምሕረት ይገባችኋል ያለ፣ ደሞም ለምህረት ሊሰጣችሁ፣ ድልን ሊሰጣችሁ፣ መዳንን ሊሰጣችሁ ራሱን መስዋዕት ያደረገ አለ። በድካማችሁ የሚራራል፣ የሚፈርድባችሁ አይደለም፣ ይህኛው የሚራራላችሁ ነው። አንድ ምሳሌ ልንገራችሁ። አንድ ቀን ተርቦ በመንገድ ላይ እያለፈ በረሃቡ ደግሞ ያንን የፈለገውን ምግብ ያላገኘ ሰው አንድ ቀን የተቸገረን ሰው ቢያይ ያኛው የተራበው ቀን ይሰማዋል። ስለዚህ የረሃቡ ይገባዋል ማለት ነው። የዚህኛው ሰውዬ ረሃብ ይገባዋል። ልክ እንደዚሁ ረሃባችን፣ ድካማችን የሚገባው ሊቀ ካህናት አለ። ምክንያቱም እሱም እንደኛ ደክሟል፣ እንደኛ ተፈትኗል፣ ግን በነገር ሁሉ ኃጢአት ብቻ አልተገኘበትም ይላል። ስለዚህ የአንቺ ድካም ይገባዋል፣ ያንተ ድካም ይገባዋል። በምን ደክማችኋል? በምን ተስፋ ቆርጣችኋል? ከእግዚአብሔር የለያችሁ ነገር ምንድን ነው? ዛሬም ሊቀ ካህን አላችሁ። ክብር ለኢየሱስ ይሁን። ለዘላለም መዳን የሆነው ነው ይህ ሊቀ ካህን። ለመዳናችን ምክንያት የሆነ ሊቀ ካህን፣ ለድላችን ምክንያት የሆነው ሊቀ ካህን፣ ለዘላለም ሕይወት ማግኘታችን ምክንያት የሆነ ሊቀ ካህን አለ። ክብር ለኢየሱስ ይሁን። ሳጠቃልል ትምህርቴን እንደዚህ ይላችኋለሁ። በኃጢአት ውስጥ ለወደቃችሁ ስለ እናንተ ደሙን ይዞ የገባ በአብ ቀኝ ስለ እናንተ የሚናገር ሊቀ ካህን አላችሁ። ጸልያለን። እግዚአብሔር አባት ሆይ እናመሰግናለን። አሁን በዓለም ዙሪያ ቁጭ ብሎ ይህንን ትምህርት ለሚያዳምጡ በጌታ በኢየሱስ ክርስቶስ ስም ተስፋ የቆረጡት፣ በኃጢአት ለወደቁት ኃይል እንዲሆንላቸው፣ ሰላም እንዲሆንላቸው፣ እረፍት እንዲሆንላቸው አንተ ሊቀ ካህን የሆንከው፣ ሊቀ ካህናት የሆንከው፣ ስለ እነሱ በአብ ቀኝ ደምህን ይዘህ እንደገባ፣ ስለ እነሱ እንደምትማልድ፣ የምትምር መሆንህን፣ የምታድን መሆንህን፣ የእነሱን ድካም የምትረዳ መሆንህን ስለተናገርካቸው አመሰግናለሁ። ካሉበት ድካም መውጣት ይሁንላቸው። ከወደቁበት ኃጢአት መውደቅ ይሁንላቸው፣ መነሳት ይሁንላቸው። ከጠፉበት መንገድ በኢየሱስም ወደ መንገድ መመለስ ይሁንላቸው። ኃይል እንዲጨምርላቸው ጸልያለሁ። ጸጋ እንዲበዛላቸው እኔ ጸልያለሁ። በኃይል መታጠቅ እንዲሆንላቸው ጸልያለሁ። ይሄንን ስለምታደርግ አመሰግናለሁ። በጌታ በኢየሱስ ስም በዚህ ሰዓት በዚህ ጊዜ ባሉበት ሁኔታ ውስጥ የሚረዳ ያንተ እጅ፣ የመዳን እጅ፣ የሚያስመልጥ እጅ፣ የሚረዳ እጅ በጌታ በኢየሱስ ስም ከሰማይ እንዲዘረጋ እኔ ጸልያለሁ። እጅ እንዲረዳቸው እኔ ጸልያለሁ። እጅ እንዲደግፋቸው እኔ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም በዘመናቸው ሁሉ በድል በመከናወን መኖር ይሁንላቸው። ጠላት ተስፋ ያስቆረጣቸው፣ ዋጋ የለሽም ዋጋ የለህም ያላቸው ዋጋ እንዳላቸው ተረድቶ በአንተ ፊት መመላለስ እንዲችሉ እኔ ጸልያለሁ። የኃጢአታቸው ዋጋ እንደተከፈለ ተረድቶ ወደ አንተ እንዲመለሱ እኔ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም በሚያዳምጡኝ ሰዎች ሕይወት ላይ ለውጥ እንዲሆን፣ ፈውስ እንዲሆን፣ ተአምራት እንዲሆን በጌታ በኢየሱስ ስም እኔ ጸልያለሁ። የኃጢአታቸውን ዋጋ እንደተከፈለ ተረድቶ በአንተ መኖር እንዲሆንላቸው፣ በአንተ መደሰት እንዲሆንላቸው፣ ወደ መንገድ መመለስ እንዲሆንላቸው ጸልያለሁ። ይህንን ስላደረግክ አመሰግናለሁ። በጌታ በኢየሱስ ስም አሜን። ዘመናችሁ የተባረከ ይሁን። እግዚአብሔር ይወዳችኋል። ዛሬም ታማኝ ሊቀ ካህናት አላችሁ። ስለ እናንተ ራሱን መስዋዕት ያደረገ፣ ደሙን ይዞ ወደ አብ የገባ።
ተባረኩ። ወዳችኋለሁ። ዘመናችሁ የበረከት ይሁን። በኢየሱስ ስም ስትወጡ ስትገቡ የተባረካችሁ ሁኑ። ድል ይሁንላችሁ፣ መከናወን ይሁንላችሁ። እግዚአብሔር በነገር ሁሉ መከናወን ይስጣችሁ። ዘመናችሁ የተባረከ ይሁን በጌታ በኢየሱስ ስም አሜን። ይህንን መልእክት ደግሞ ለሌሎች share አድርጉ፣ like አድርጉት።